ሽማግሌውንና ጎበዙን ቆንጆይቱንም ሕፃናቶችን ሴቶችንም ፈጽማችሁ ግደሉ ይላል እግዚአብሔር። ሕፃናቶችን ግደሉ፣ ሕፃናቶችን ግደሉ እያለው እግዚአብሔር። ለምን ሽማግሌውን አለች? ሽማግሌዎች ምን አጠፉ? ጎበዝንም ቆንጆይቱንም ሕፃናቱን ሴቶችን ፈጽማችሁ ግደሉ። ነብይ ሰለላሁ ዐለይሂ ወሰለም አደራ ሴቶችን እንዳትገሉ አሉ። ሽማግሌን እንዳትገሉ አሉ። ሕፃናትን እንዳትገሉ አሉ። ነው ያሉበትን ቦታ ላሳያችሁ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አደራ ሴቶችን እንዳትገሉ አሉ። ሽማግሌ እንዳትገሉ፣ ሕፃናትንም እንዳትገሉ ብለው ከልክለዋል። ሐዲስ ላውጣላችሁ አንዴ። طفلا صغيرا ولا امرأة ولا شيخا كبيرا። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አደራ ህፃናትን እንዳትገሉ እያሉ የተናገሩ፣ ሴቶችን እንዳትገሉ። እዚህ ጋር ምን ይላሉ? ተመልከቱ። ያው ህፃን ይታያችኋል። ህፃንን፣ ጎልማሳን፣ ሴትን ምን አድርጋ አላህ መልእክተኛ ነቢይ ሰለላሁ ዐለይሂ ወሰለም በፈጠራቸው ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ህፃናትን፣ ጎልማሳን፣ ሴትን አትግደል፣ አራት ነጥብ፣ አትግደል እያሉ ይከለክላሉ። እግዚአብሔር ህፃናትን ሽማግሌን ግደሉ እያለ ነው እግዚአብሔር። ሽማግሌውን፣ ጎበዝን፣ ቆንጆቱን፣ ህፃናቶችን፣ ሴቶችን ፈጽማችሁ ግደሉ።
የማን መጽሐፍ ላይ ነው ያለው? የማን መጽሐፍ ላይ?
ሕዝቅኤል 9:6፣ ያው ሕዝቅኤል 9:6። ይሄ መጀመሪያ ነው። ይሄ ቅምሻ ነው። ሌላ ነው ላሳያችሁ እዚህ ጋር አንደኛ ሳሙኤል ምዕራፍ 15 ያውና እዚህ ጋር ምን ይላል እግዚአብሔር? የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ አለ እግዚአብሔር። የበቀል አምላክ ነው። ያው እበቀላለሁ አለ እግዚአብሔር። ከዚያ ቀጥሎ ምን አለ? አሁን ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸውም። ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል ግደል። ወንዱንና ሴቱን ተመልከቱ። ብላቴናውንና ሕፃኑን፣ ብላቴና አይቀርም፣ ሕፃናቶችን፣ እንስሳቶች አልቀሩም። በሬውንና በጉን፣ ግመሉንና አህያውን ግደሉ እያለ ነው እግዚአብሔር። የት ይገኛል ይሄ? አንደኛ ሳሙኤል ምዕራፍ 15 ቁጥር 3 ላይ ታገኙታላችሁ። ሌላ አልጨምርላችሁ፣ ሌላ አልጨምርላችሁ። ዘዳግም 13:6፣ ዘዳግም 13:6። እግዚአብሔር ምን እንዳለ ተመልከቱ። የእምነት ነፃነት እንደሌለ፣ እግዚአብሔርን ለመካድ ያሰበ ሰው እንደሚገደል እዚህ ጋር ቃል በቃል ይናገራል። የእናትህ ልጅ ወይንም ወንድምህ አለ እግዚአብሔር። የእናትህ ልጅ ወንድምህ ወይንም ወንድ ልጅህ ወይንም በብብትህ ያለች ሚስትህ ወይንም እንደ ነፍስህ ያለ ወዳጅህ በስውር ና ሄደን።
አንደኛ ሳሙኤል ስንት ስንት ላይ ነው ያልከኝ?
አንደኛ ሳሙኤል ምዕራፍ 15 ቁጥር 3። ይህንም አዳምጠህ እዚህ ጋር ደግሞ እግዚአብሔርን ለማምለክ አይደለም ለማምለክ ያሰበ ራሱ ይገደል ነው የሚለው። ገና ያሰበ ማለት ጥሪ ያደረገ ተመልከቱ። የእናትህ ልጅ ወንድምህ አለ፣ የራስህ ወንድም ወይንም ወንድ ልጅህ ወይንም ሴት ልጅህ ወይንም በብብትህ ያለች ሚስትህ ወይንም እንደ ነፍስህ ያለ ወዳጅህ በስውር ና ሄደን ከምድር ዳር ጀምሮ እስከ ምድር ዳር ድረስ ወደ አንተ የቀረቡት ከአንተም የራቁትን አንተን ከበውህ ያሉ ከአሕዛብ ያኔ ይቅርታ፣ አሕዛብ ከሚያመልኳቸው አማልክት አንተም አባቶችህም የማታውቋቸው ሌሎች አማልክት እናምልክ ብሎ ቢያስትህ አለ። ምን አድርገዋል እግዚአብሔር? ከእግዚአብሔር ውጭ ሌላ አምላክ እናምልክ ብሎ አንድ ሰው መጥቶ ቢያስትህ አለ አለ እግዚአብሔር። ከዚያስ አትስማውም አለ። ከዚያስ ዓይንህ አይራራለት፣ አትማረውም፣ አትሸሽገውም አለ። ታዲያስ ነገር ግን ፈጽመህ ግደለው አለ እግዚአብሔር። ተመልከቱ። ከእኔ ውጭ ሌላን አምላክ እናምልክ ብሎ ቢመክርህ ማለት ነው። ገና ቢመክርህ፣ አላመለኩም እኮ እነዚህ ሰዎች ያጀማ፣ ገና ምክር ቢሰጣ ግደሉት እያለ ነው። ነገር ግን ፈጽመህ ግደለው።
መጽሐፍ ላይ ነው?
ይሄ ደግሞ ኦሪት ዘዳግም ምዕራፍ 13 ቁጥር ከ6 ጀምሮ ይጀምራል። ኦሪት ዘዳግም ምዕራፍ 13 ከቁጥር 6 ጀምሮ። ነገር ግን ፈጽመህ ግደለው አለ። አገዳደሉ እንዴት ነው? በድንጋይ ተቀጥቅጦ ነው የሚገደል። ያጀማ፣ እርሱን ለመግደል በፊት የአንተ እጅ ከዚያም በኋላ የህዝቦች በላዩ ላይ ትሁን አለ። ከግብፅ ከባርነት ያስወጣህ ከአምላክህ እግዚአብሔር ሊያርቅህ ወዷልና እስኪሞት ድረስ በድንጋይ ውገረው። ያውና ተወግሮ ነው የሚገደለው ይሄ ሰው እናምልክ ብሎ በመስበኩ ብቻ ከእኔ ከእግዚአብሔር ሊያስትህ ሞክሯልና ይሄ ሰው በድንጋይ ወግረህ ግደለው አለ። ይሄ ብቻ አይደለም።
15 ስንት ነው ያልከኝ?
የቅድሙ አንደኛ ሳሙኤል 15:3።
No, አሁን የአሁኑ።
የአሁኑ ዘዳግም 13 ከቁጥር 6 ጀምሮ
Okay፣ አመሰግናለሁ።
እስከ ቁጥር 10።
ሙሱ አይሁዶች ኢየሱስ ክርስቶስን የገደሉበት ምክንያት